ስፖርታዊ እንቅስቃሴ አለማድረግ ምን ያህል ለጡት ካንሰር አጋላጭ እንደሆነ ስንቶቻችሁ ታውቃላችሁ? ይህንን በቅርብ ጊዜ ጥናት ሰርቼ 93% የሚሆኑት እኔን ዩቲዩብ ከሚከታተሉ ሰዎች ውስጥ ምንም አይነት እንቅስቃሴ እንደማያደርጉ የታዘብኩበት ሁኔታ አለ። ሰላም ጤና ይስጥልኝ የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ተከታታዮች እንዴት አላችሁ? ደህና ናችሁ? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ ያው እንደተለመደው በየጊዜው ለእናንተ በጣም ወሳኝ የሆኑ የጤና ርዕሰ ጉዳዮችን እያነሳን ለእናንተ ትምህርቱን በየጊዜው አደርሳለሁኝ። ዛሬም ደግሞ በአዲስ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። እንግዲህ በዛሬ የትምህርት ርዕሴ ወይም ርዕሰ ጉዳይ ላይ ይዤላችሁ የመጣሁት ነገር ለሴት እህቶቻችን እናቶቻችን ሊሆን የሚችል በጣም ወሳኝ የሆነ ርዕሰ ጉዳይ ነው ብዬ አስባለሁ። እንግዲህ ምንድነው የጡት ካንሰር ሊያስከትሉ የሚችሉ በየዕለቱ የምትሰሯቸው ወይም ደግሞ ብዙ ጊዜ የማታስተውላቸው መጥፎ ልማዶችን በጣም ወሳኝ ወሳኝ የሆኑትን ወደ 9 የሚሆኑ ነጥቦችን ለእናንተ ለማድረስ ሞክራለሁ። በእርግጠኝነት የጡት ካንሰር በጣም በአሁኑ ሰዓት የብዙ ሴት እህቶቻችንና እናቶቻችን የጤና ችግር እየሆነ የመጣበት ሁኔታ አለ። ስለዚህ ይህንን ችግር ደግሞ አስቀድሞ ለመቅረፍ ምን ማድረግ ደግሞ አለባችሁ የሚለውን መጨረሻ ላይ ደግሞ አነሳላችኋለሁ። ወደ ዛሬው ርዕሰ ጉዳይ ከመውሰዴ በፊት በዚህ ቻናል አዲስ ከሆናችሁ subscribe ማድረግና የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቱን መንካት፣ ለሌሎች ደግሞ ይህ መሰል ትምህርት እንዲደርሳቸው ደግሞ like አድርጋችሁ share እንድታደርጉ በአክብሮት እጠይቃችኋለሁ። ለእኔ በጣም ስለሚጠቅም ማለት ነው። እንግዲህ ወደ ጉዳያችን ስንገባ የጡት ካንሰር እንግዲህ በአጠቃላይ በካንሰር ከሚያዙት ሰዎች ውስጥ 34%ቱን የጡት ካንሰር ይሸፍናል። ይህ ጥናቶች የሚያሳዩት ውጤት ነው። የጡት ካንሰር በጣም በከፍተኛ ሁኔታ በስርጭት ካሉት ካንሰሮች ውስጥ ትልቁን ድርሻ የሚይዝ ነው እና ቁጥር አንድ ማለት ይቻላል። እንግዲህ የጡት ካንሰር በቶሎ ከተለየና በአግባቡ ክትትል ከተደረገ፣ ሕክምናውን በጊዜ ከጀመርን በቀላሉ ሕክምናው አስቸጋሪ ሳይሆን ማከም የሚቻልበት ሁኔታ አለ። ስለዚህ በቶሎ መለየት፣ በጊዜ መለየት አስፈላጊ ነው። ይህን ደግሞ እንዴት መለየት እንችላለን የሚለውን ቅድም ባልኳችሁ በመግቢያ መጨረሻ ላይ እነግራችኋለሁ። በዋናነት ግን የጡት ካንሰር ሊያስከትሉ የሚችሉ በየዕለቱ የምትሰሯቸው የማታስተውሏቸው፣ ብዙ ጊዜ ትኩረት የማትሰጧቸው አንዳንድ መጥፎ ልማዶችና የማታስተውሏቸው ነገሮች ላይ ግንዛቤ ይሰጣችኋለሁ። እንግዲህ የመጀመሪያውና በጣም ብዙ ጊዜ የማታስተውሉት የክብደት መጠናችሁን መቆጣጠር አለመቻል ነው። የክብደት መጠን በጣም በአሁኑ ሰዓት የብዙ ሰዎች የአመጋገብ ስርዓትም ችግር ያለበት ነው እና ብዙ ጊዜ የካርቦሃይድሬት የስኳር አመጋገባችን በእጅጉ እየጨመረ ስለመጣ በዚህ ሰዓት የክብደት መጠናችን የብዙ ሰዎች የክብደት መጠን በጣም እየጨመረ እየጨመረ ይሄዳል። የክብደት መጠንን ደግሞ መቆጣጠር አለመቻል ደግሞ በተለይ ደግሞ እድሜያችሁ ከፍ ያሉ ሴት እህቶቻችን የዚህ የካንሰር ተጋላጭነታችሁ በእጅጉ ይጨምራል። በተለይ የዚህ የክብደት መጨመር እና የሆድ አካባቢ የስብ መጠራቀም ካለ ደግሞ በበለጠ ተጋላጭነቱ ይጨምራል ማለት ነው። ምክንያቱም የዚህ የክብደት መጨመር የ estrogen level ስለሚጨምረው፣ ከዚህ ባለፈ ደግሞ ክብደት በጣም በሚጨምርበት ጊዜ ደግሞ የኢንሱሊን level ም እንደምታውቁት ከዚህ ቀደም በነበረን ቪዲዮ ኢንሱሊን level በጣም በእጅጉ ይጨምራል ክብደት በሚጨምርበት ሰዓት። ይህ ደግሞ የካንሰር ተጋላጭነትን ከፍ ያደርገዋል ማለት ነው። ምክንያቱም በጣም ብዙ fat ወይም ደግሞ ብዙ ስብ ሆድ አካባቢና የተለያዩ ሰውነታችን ላይ በተጠራቀመ ጊዜ በዛ የስብ የበዛበት አካባቢ ላይ የሚደርሰው የኦክስጅን መጠን በጣም ዝቅተኛ ይሆናል። ይህ ደግሞ ዝቅተኛ ሲሆን ደግሞ inflammation ወይም ደግሞ መቆጣት ወይም ደግሞ ቁስለት ነገር እዛ አካባቢ ይፈጠራል ማለት ነው። ይህ ቁስለት ወይም ደግሞ inflammation ደግሞ የህዋሳት ወይም ደግሞ የሴሎች እድገት ላይ ትልቅ ችግር ይፈጥራል። አንዱ ሴል ሌላውን ደግሞ የመግደልና አላግባብ የሆነ የሴል growth ስለሚኖር ለዚህ ለካንሰር ተጋላጭነታችሁ እንደሚጨምር በጥናት የተረጋገጠበት ሁኔታ አለ። ሁለተኛው ደግሞ የአልኮል መጠጥ ነው። ብዙ ጊዜ ሰዎች አሁን ላይ እየተለመደ የመጣው በተለይ weekend ላይ እኛም አካባቢ አሁን የምናስተውለው በጣም ከፍተኛ የሆነ የአልኮል የመጠጣት ልምድ በማህበረሰቡ ላይ እየጨመረ ነው የመጣው። ይህ ደግሞ የካንሰር ተጋላጭነትን አልኮል እንደሚጨምር ብዙ ጥናቶች ላይ የሚያሳይ ነገር ነው። እንግዲህ አልኮል የራሱ ኬሚካል አለው። Acetaldehyde የምንለው ኬሚካል በ reaction ይፈጠራል። ይህ ኬሚካል ደግሞ የዲኤንኤ የምንለውን የሰውነታችንን ክፍል ወይም ክሮሞዞም የምንለው ዘረመል የምንለውን ነገር ጉዳት ያደርሳል፣ ይጎዳል ማለት ነው። ዲኤንኤ ደግሞ እንደምናውቀው የሴሎችን ወይም ደግሞ የህዋሳትን እድገትና function የመቆጣጠር ኃላፊነት ሁሉ ስላለው ይህ በመጎዳቱ ሂደት ውስጥ ግን ከቁጥጥር ውጭ የሆኑ የሴሎች ወይም የህዋሳት እድገት ይፈጠራል። ይህ እድገት ደግሞ የካንሰር ወይም ደግሞ የ tumor የምንለው የካንሰር ሴል እንዲያድግ ወይም ደግሞ enlarge እንዲሆን ምክንያት ይሆናል ማለት ነው። ስለዚህ አልኮል በጣም ከፍተኛ የሆነ የጡት ካንሰር እና የሌሎችም ካንሰሮች አጋላጭ እንደሆነ በጥናቶች በደንብ የተረጋገጠ ሁኔታ ነው ማለት ነው። ስለዚህ አልኮል የመጠቀም ልምዳችሁን የመቀነስ ልምድ ሊኖራችሁ ግድ ይላል ማለት ነው። ሶስተኛው ደግሞ ሆርሞኖች ናቸው። እንግዲህ ሆርሞኖች በተለያየ መልኩ እህቶቻችን ወይም እናቶቻችን ሆርሞኖችን ይወስዳሉ። አንደኛው በጣም ሆርሞን የሚወስዱበት ምክንያት የ hormonal contraceptives ናቸው ወይም ደግሞ የእርግዝና መከላከያዎቹ hormonal የሆኑት በራሱ hormonal change ወይም ደግሞ የሆርሞን ለውጥ እንዲመጣ ወይም ደግሞ የ estrogen level እንዲጨምር በማድረግ ለካንሰር የማጋለጥ እድላቸው በጣም ከፍተኛ እንደሆነ በጥናት የታወቀ ነው ማለት ነው። በተለይ combined oral contraceptive የምንላቸው hormonal የሆኑ contraceptive ኦች በሙሉ የዚህ risk ወይም ተጋላጭ እንደሆኑ ያሳያል። ከዚህ ባለፈ ደግሞ post menopausal hormonal therapy የምንለው አለ። ይህ ምንድነው? ሴት እህቶቻችን የኢስትሮጅን እና የ progesterone ሕክምና ከ menopause በኋላ የሚወስዱት ሕክምና ነው። ይህ እንግዲህ ምንድነው? Post menopausal symptoms የምንላቸው አሉ። በተለይ የአጥንት መሳሳት ብሎም ስብራት ይገጥማቸው ይችላል ይህ የሆርሞን ማነስ ምክንያት። ከዚህ ባለፈ ደግሞ የአንዳንድ ሌላም እንደ vaginal symptoms የምንላቸው የብልት አካባቢ ድርቀት፣ ማሳከክ፣ እንዲሁም ማቃጠል አይነት፣ እንዲሁም ከድርቀት የተነሳ ወይም ከፈሳሽ normal ፈሳሹ ከማነሱ የተነሳ ለ sexual intercourse ሁሉ ችግር ስለሚሆን ይህን ኤስትሮጅን እና progesterone ሆርሞንን በ hormonal therapy መልኩ ይወስዱታል እና ይህ በሚደረግበት ጊዜ risk ኡ ደግሞ የካንሰር ተጋላጭነት፣ የጡት ካንሰር ተጋላጭነታችሁ ከፍ እንደሚል በጥናቶች የተረጋገጠበት ሁኔታ አለ። ምክንያቱም የጡት ካንሰር receptors አሉት፣ የካንሰር ራሱ receptors አለው። ይህ receptor ደግሞ estrogen ና progesterone ን attach አድርጎ በመያዝ ለራሱ ለካንሰር ሴሉ እድገት ስለሚጠቅሙ ይህ estrogen ና progesterone በ therapy በ hormonal therapy መልኩ መውሰዱ የካንሰር ተጋላጭነትን ወይም በካንሰር የመያዝ እድላቸውን በጡት ካንሰር ይጨምረዋል ማለት ነው። ለዛ ነው የ hormonal therapy አንዱ የካንሰር ሕክምና የሚሆነው ይህንን attach የሚሆኑበትን binding ኡን cut ማድረግ ስለሆነ ማለት ነው። ሌላኛውና ደግሞ አራተኛው ደግሞ ለጨረሮች መጋለጥ ነው። ጨረር ወይም radiation እንግዲህ እንደምታውቁት በጣም ከፍተኛ የሆነ ለካንሰር፣ ለጡት ካንሰር ተጋላጭነትን ይጨምራል። X-ray፣ gamma rays የምንላቸው፣ አልፋ እና beta rays የምንላቸው፣ neutrons የምንላቸው እነዚህ አይነት radiation ኖች ለጡት ካንሰር መጋለጥ በጣም ከፍተኛውን ድርሻ ይወስዳሉ። ይህ ምንድነው? Radiation እንግዲህ ዲኤንኤ ነው የሚጎዳው። ዲኤንኤ ጉዳት ላይ ሲደርስበት ደግሞ አላግባብ የሆነ የ cell growth ወይም የህዋሳት እድገት ስለሚፈጠር ለካንሰር የመጋለጥ እድላችሁ በጣም ከፍተኛ ይሆናል ማለት ነው። ሌላው ደግሞ የሌሎችን ካንሰር ህክምና የ radiation ህክምና ወይም የ radiation therapy በምትወስዱበት ጊዜ ለምሳሌ ሌሎች የ GI አካባቢ ሌሎች ካንሰሮች አሉ ከጡት ካንሰር ውጭ የሆኑ፣ የነዛን radiation therapy በምትወስዱበት ጊዜ ይህ ለ radiation መጋለጣችሁ በራሱ ለጡት ካንሰር ሊዳርጋችሁ ይችላል። ከዚህ ባለፈ ደግሞ የ ultraviolet ray የምንለው፣ በተለይ ultraviolet ray B የምንለው ray በጣም ለዚህ ለጡት ካንሰር መጋለጥም ከፍተኛውን ድርሻ ይወስዳል ማለት ነው። ስለዚህ ለጨረር የመጋለጥ እድላችሁን ደግሞ ማጥበብ ወይም ደግሞ ዝቅተኛ ማድረግም የስራ ቦታችሁ በተለይ የጨረር የተጋለጠ ቦታ ከሆነ ይህንን የማስተካከል ስራ መስራት ከእናንተ ይጠበቃል ማለት ነው። አምስተኛውና ደግሞ ወሳኙ ነገር እንቅስቃሴ አለማድረግ ነው። ብዙዎቻችን እህቶቻችን አሁን እንቅስቃሴ አያደርጉም። ይህንን by the way በቅርብ ጊዜ በ YouTube community tab ላይ እንደ survey፣ እንደ ጥናት ምን ያክሎቻችን በሳምንት እንቅስቃሴ እናደርጋለን በሚል ጥያቄ ጠይቂያችሁ ነበረ። በአራት ከፍዬ ማለት ነው። በሳምንት ውስጥ ከ100 ደቂቃ በታች እንቅስቃሴ የምታደርጉ፣ ከ100 ደቂቃ እስከ 150 ደቂቃ ደግሞ እንቅስቃሴ የምታደርጉ፣ ከ150 ደቂቃ በላይ እንቅስቃሴ የምታደርጉና አራተኛ ደግሞ ምንም አይነት እንቅስቃሴ የማታደርጉ ብዬ ጥያቄ ጠይቂያችሁ ነበረ። በዚህ ጥያቄ መሰረት ያገኘሁት finding ምንድን ነው? ወደ 93% የሚሆኑት ይህንን ጥያቄ የመለሱ ሰዎች ምንም አይነት እንቅስቃሴ በሳምንት ውስጥ እንደማያደርጉ ነው ምላሻቸውን የሰጡኝ። ይህ ማለት እንግዲህ ብዙዎቻችን የስፖርታዊ እንቅስቃሴ የማድረግ ልምዳችን በጣም የወረደና ዝቅተኛ ነው። ስለዚህ እንቅስቃሴ አለማድረግ ደግሞ የክብደትን መጠን በእጅጉ እንዲጨምር ያደርጋል። የተለያየ fat የምንለው ነገር እንዲጠራቀም ሰውነታችን ውስጥ ይሆናል። ይህ ደግሞ የካንሰር ተጋላጭነታችንን የጡት ካንሰርን በተለይ ለሴቶቻችን ከፍተኛ ድርሻ ስላለው ይህንን እንቅስቃሴ የማድረግ ልምዳችሁን ልታዳብሩ ይገባል ማለት ነው። ስድስተኛው ደግሞ ጡት የማጥባት ልምድ አለመኖር ነው። ሴት እህቶቻችን ከወለዱ በኋላ በተለያየ የስራ ጫና ምክንያት ሊሆን ይችላል፣ በተለያየ በራሳቸው ችግር ሊሆን ይችላል፣ የጤና ችግር ሊሆን ይችላል፣ ወይም ደግሞ cosmetically ለራሳቸውም ሲሉ ሊሆን ይችላል። ጡት የማያጠቡ ሴት እህቶቻችን የበለጠ ጡት ከሚያጠቡ እህቶች የበለጠ ለዚህ ለጡት ካንሰር ተጋላጭ ናቸው። ምክንያቱም ጡት በምታጠቡበት ሰዓት የ estrogen level ወይም በእርግዝና ጀምሮ እስከ ጡት ማጥባት ሁሉ ባለው ሂደት ውስጥ የኢስትሮጅን የምንለው ሆርሞን በእጅጉ እየቀነሰ ነው፣ ይቀንሳል ማለት ነው። ኢስትሮጅን ደግሞ ቀነሰ ማለት የካንሰር ተጋላጭነታቸው ይቀንሳል ማለት ነው። ምክንያቱም የኢስትሮጅን መጨመር የጡት ካንሰርን መከሰት ላይ ትልቅ የሆነ አጋላጭ ስለሆነ ማለት ነው። ሰባተኛው ደግሞ ዘግይቶ ልጅ የመውለድ ወይም ደግሞ የመጀመሪያ እርግዝናን ከ35 ዓመት በኋላ ማድረግ ደግሞ ሌላኛው ብዙ ጊዜ የማናስተውለው ለጡት ካንሰር አጋላጭ የሆነ ሌላኛው ምክንያት ነው። ይህም እንግዲህ የእርግዝና ሰዓት የጡት ሴሎች እንግዲህ ይቀያየራሉ። የተለያዩ ሰውነት ክፍሎቻችሁ ይቀያየራሉ፣ ያው እርግዝና በሚፈጠርበት ሰዓት። ከዚህ ውስጥ ደግሞ አንዱ የጡት ሴሎቻችሁ ህዋሳት መቀያየር ይኖራል ማለት ነው በዚህ በ hormonal change ምክንያት በእርግዝናው ሰዓት። ነገር ግን ከ35 ዓመት በላይ እርግዝና በሚሆንበት ሰዓት ግን የዚህ የሚቀያየረው የጡት ህዋሳት Abnormal መሆን ይፈጠርና ትክክል ያልሆነ በመሆኑ ምክንያት ለዚህ ለጡት ካንሰር ተጋላጭነታችሁ እንደሚጨምር ጥናቶች ይጠቁማሉ ማለት ነው። ስለዚህ እርግዝናን ተከትሎ ደግሞ የሚመጣ የኤስትሮጅን መቀነስ አለ፣ ቅድም ያልኳችሁ። ይህ እስከ 35 ዓመት ደግሞ ምንም አይነት እርግዝና የለም ማለት ደግሞ ሙሉውን እስከ 35 ዓመት estrogen level ኣችሁ በተመሳሳይ በሆነ መልኩ ጨምሮ የሚቀጥልበት ነው። እርግዝና ስላልተፈጠረ ኤስትሮጅን የሚቀንስበት መንገድ የለም ማለት ነው። ይህም ሌላኛው ምክንያት ነው ማለት ነው። ዘግይቶ ልጅ መውለድ ወይም ደግሞ የመጀመሪያ እርግዝናችሁን ከ35 ዓመት በላይ መሆን ለዚህ ለጡት ካንሰር ተጋላጭነታችሁ በእጅጉ እንደሚጨምር በጥናቶች ያሳያል ማለት ነው። ስምንተኛ ደግሞ ደካማ ወይም ደግሞ ጤናማ ያልሆነ የአመጋገብ ስርዓታችን ነው። እንግዲህ የአመጋገብ ስርዓታችን በጣም መሰረታዊ ችግር ያለበት ነው። By the way ይህንን እንግዲህ ባለፉት ቪዲዮቻችን ወይም ደግሞ ትምህርቶቼ ወደኋላ ተመልሳችሁ ማየት ትችላላችሁ። ብዙ ለማንሳት ሞክረናል። እንግዲህ ከዚህ ለጡት ካንሰር አጋላጭ ከሆኑ የአመጋገብ ስርዓታችን ውስጥ አንደኛው fried የሆኑ ወይም ደግሞ በከፍተኛ ሙቀት የተጠበሱ የተዘጋጁ ምግቦችን መመገብ ነው። Fried የሆኑ ምግቦች በጣም በጣም ለጡት ካንሰር አጋላጭነታቸው በጣም ከፍተኛ ነው። Street foods ምንላቸው የመንገድ ላይ በተለያየ በከፍተኛ በዘይት የሚጠበሱ፣ በከፍተኛ ሙቀት በተለያየ fried ተደርገው የሚጠበሱ የተለያዩ ምግቦች የምናዘወትር ከሆነ የዚህ የጡት ካንሰር ተጋላጭነታችን በእጅጉ ይጨምራል ማለት ነው። ሴቶችም በብዛት፣ ያው ሴቶች ላይ ይሁን እንጂ ወንዶች ላይ ይህ ነገር ይኖራል፣ ግን በብዛት የጡት ካንሰር ሴቶች ላይ ስለሚኖረው ማለት ነው። ሌላው processed ወይም ደግሞ የተቀነባበረ ስጋ ራሱ፣ ቀይ ስጋ መመገብ፣ እንደዚህ አይነት ነገሮች የበለጠ ደግሞ ለዚህ ለጡት ካንሰር አጋላጭ እንደሆኑ በጥናት ያሳያል ማለት ነው። ከዚህ ባለፈ የአትክልትና ፍራፍሬዎችን based የሆነ የምግብ ስርዓት እንዲኖረን ይመከራል። ጥራጥሬ፣ ጤናማ ስብ የምንላቸው እነ olive oil፣ አሳ፣ አቮካዶ የምንላቸው እንደዚህ ጤናማ የሆኑ ስቦችና አትክልትና ፍራፍሬዎችን ልታዘወትሩ ይገባል ማለት ነው በምግብ ስርዓታችሁ ውስጥ። ሌላኛውና ዘጠነኛው ደግሞ የመጨረሻው ሲጋራ የማጨስ ልምድ ካለባችሁ ይህንን የማቆም የማስወገድ ልምድ ሊኖር ይገባል። ምክንያቱም ሲጋራ በጣም የጡት ካንሰርን ወይም ደግሞ ሌሎችንም ካንሰር በማስከተል ከፍተኛ ድርሻ ስላለው ሲጋራ የምታጨሱ ሰዎች ይህንን የማቆም ልምዱን ልታዳብሩ ይገባል ማለት ነው ቀስ በቀስ። እንግዲህ በመጨረሻ ደግሞ የጡት ካንሰርን አስቀድሞ በማወቅ ለከፋ ጉዳት ከመዳረጉ በፊት እንዴት ደግሞ መከላከል እንችላለን የሚለውን ሁለት ነገር ለማንሳት ሞክራለሁ። የመጀመሪያውና አንደኛው በጣም ወሳኙ ነገር ራስን የመመርመር ዘዴ መልመድ ነው። እንግዲህ የጡት ሁኔታችሁን ሴቶች እህቶቻችን ራሳችሁን በራሳችሁ በወር አንድ ጊዜ በተመሳሳይ ቀን ጡታችሁን ልትመረምሩ ይገባል። ይህንን ከዚህ ቀደም ጡትን በራስ የመመርመር ዘዴ በሚል step ኡን እንዴት መሰራት እንዳለበት አካሄዱን ራሱን የቻለ ቪዲዮ ሰርቼላችኋለሁ። ምናልባት link ኡን ከ description box ላይ ያስቀምጥላችሁና እንደገና ደግማችሁ ማየት ትችላላችሁ። ለዛሬ ግን እንዲሁ highlight ለማድረግ ግን step 1 ጡትን መመልከት ነው። እንግዲህ ጡታችሁ ምን እንደሚመስል በመጀመሪያ መስታወት ፊት ላይ በመቆም ጡታችሁ ምን እንደሚመስል፣ የጡታችሁን የሁለቱንም ጡት እብጠት ካለ፣ መቅላት ካለና የሁለቱም ጡት ቅርጽ ተመሳሳይ መሆኑን check የማድረግ የማየት ስራ ትሰራላችሁ። ሁለተኛ step ደግሞ በሶስት ጣታችሁ clockwise በሆነ መልኩ ልክ ሰዓት እንደሚሽከረከረው ሁሉንም የጡታችሁን ክፍል የመዳሰስ ስራ ትሰራላችሁ ማለት ነው። በዛ ሂደት ውስጥም ጡት እዛው በጡቱ ክፍል ላይ እብጠት ካለ፣ በእጅ የሚነካ ማንኛውም አይነት የተለየ አይነት እብጠት ካለና ወጣ ያለ ነገር ካለ ያንን የመለየት ስራ ትሰራላችሁ በዚህ step። ሶስተኛ ደግሞ ጡትን በማፍሰስ ጫፉን በመያዝ ፈሳሹ እንዲወጣ ታደርጉና ፈሳሹ ምን ይመስላል የሚለው ማየት ነው። እንግዲህ ውሃማ ሊሆን ይችላል፣ ነጭ ሊሆን ይችላል፣ ደም የቀላቀለ ሊሆን ይችላል ማለት ነው። ስለዚህ ደም የቀላቀለ ከሆነና ቀይ ከሆነ በጣም warning sign ነው ማለት ነው። ስለዚህ ይህንን የመለየት ስራ ትሰራላችሁ። ከዚህ ባለፈ የመጨረሻው ደግሞ በየወሩ በተመሳሳይ ቀን ይህንን ምርመራ ማድረግ አለባችሁ ማለት ነው። ስለዚህ ይህንን በምትመረምሩበት ሂደት ውስጥ የተለየ ነገር ካገኛችሁ ወደ ሕክምና ተቋም ሂዳችሁ ተገቢውን የጡት ምርመራ ማድረግ አስፈላጊ ነው ማለት ነው። ሁለተኛ ደግሞ ብዙ ጊዜ እንግዲህ የጡት ካንሰር እንደሚታወቀው እድሜያቸው ከ40 ዓመት ከ35 ዓመት በላይ በሆኑ ወይም እድሜያቸው በሄዱ ሴቶች እናቶቻችን ላይ በጣም ይሄ የጡት ካንሰር የመፈጠር እድሉ በጣም ከፍተኛ ነው። ስለዚህ ከ40 ዓመት በላይ ከሆናችሁ ማንኛውም ሴት በአመት ውስጥ digital mammography የምንለው ምርመራ ወይም የጡት ካንሰር ምርመራን ብታሰሩ ደግሞ መልካም ነው። ይህ በጣም ይመከራል። ይህ እንግዲህ mammography የምንለው ከ1 ሴንቲሜትር በታች የሆነ የካንሰር tumor ን የመለየት አቅም ያለው መሳሪያ ነው። ስለዚህ ምርመራ ብታደርጉ ደግሞ በእጅጉ ለራሳችሁ አስቀድማችሁ የመከላከል እድላችሁ ሰፊ ነው የሚሆነው ማለት ነው። እንግዲህ ለዛሬ ቪዲዮ ይዤላችሁ የመጣሁት ይህንን የመሰለ ትምህርት ነው። እንደምትወዱት ተስፋ አለኝ። በመጨረሻ ደግሞ ይህንን channel subscribe ማድረጉን እንዳትረሱ። የምትመጣዋን የደወል ምልክት ንኳት። እኔ የምለቃቸው ቪዲዮዎች፣ ትምህርቶችን ለእናንተ ይደርሳሉ። Like አድርጉት፣ ቪዲዮን share እንድታደርጉት ደግሞ ለሌሎችም እንዲደርስ ይሆናል ማለት ነው። መልካም ጊዜ። በሌላ ትምህርት እስከምንገናኝ መልካም ሳምንት።